ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 4 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ጠቅላይ ሚኒስትሩን የተቃወሙ ባለስልጣናት ጠባቂዎች መነሳት፣ የፑቲን አዲስ ማስጠንቀቂያ፣ የሲዳማ ወጣቶች ቁጣ፣ የኤርትራ ልዑካን ጉዳይ፣ የእነ አቡነ ኤርሚያስ ጥሪ፣ ኦነግ ሸኔና የሙስሊም ተማሪዎችና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። ጠቅላይ ሚኒስትር አብይ አህመድ ሰጡት የተባለውን ትዕዛዝ ተከትሎ የእነ አቶ ዮሐንስ ቧያለው ጠባቂዎች መነሳት ጥያቄ ፈጥሯል። ሙስናን ያጋለጡት አቶ ጸጋ አራጌ ጠባቂ እግዚአብሔር ነው ብለዋል። የብልጽግና ፓርቲ አንደኛ ጉባኤና ጉባኤውን ተከትሎ የተደረገው ምርጫ በተመለከተ አማራ ከስም በስተቀር ውክልና እንደሌለው በጉባኤው ላይ የተሰሩ ስህተቶችን ሰሞኑን በመግለጽ ሰፊ ትኩረት ያገኙት የቀድሞ የአማራ ብልጽግና ፓርቲ ማዕከላዊ ኮሚቴ አባል አቶ ዮሐንስ ቧያለውን ጨምሮ የፓርቲው ሌላው ማዕከላዊ ኮሚቴ አባልና በብልጽግና ፓርቲ ውስጥ ከፍተኛ ሙስና አለ፣ ፓርቲው የፕሬዝዳንቱ የጠቅላይ ሚኒስትር አብይ አህመድ ማለታቸው ነው፣ የግል ፓርቲ ሆኗል፣ ሕግና ስርዓት አይከበርም ያሉት የጸረ ሙስና ኮሚሽን ኮሚሽነር የነበሩት አቶ ጸጋ አራጌ የጠቅላይ ሚኒስትሩ የቀድሞ ፕሬስ ሴክሬታሪያትና በአሁኑ ወቅት የስራ ፈጠራ ሚኒስትር ዴታ የሆኑት አቶ ንጉሱ ጥላሁን ጠባቂዎች በጠቅላይ ሚኒስትር አብይ አህመድ ትዕዛዝ መነሳታቸው መረጃ ያወጣ ሲሆን ማምሻውን አቶ ጸጋ አራጌ ጠባቂ እግዚአብሔር ነው ሲሉ የወጣው መረጃ ትክክለኛነትን አረጋግጠዋል። አቶ ጸጋ አራጌ የሲቪል ሰርቪስ ምክትል ሚኒስትር ዴኤታ ተደርገው የተሾሙ ቢሆንም ያነሷቸው ጥያቄዎች በተለይም ፓርቲው ጉባኤ በጊዜ ያለማድረጉ፣ በፓርቲ ውስጥ ከተንሰራፋው ሙስና በተጨማሪ የፓርቲው ጉባኤ አደረጃጀትም በሕግ በተቀመጠው መስፈርት እንዳልሆነ፣ ፓርቲው ጉባኤ አካሂዶ እንደማያውቅ ለምርጫ ቦርድ በዝርዝር ቅሬታ ያቀረቡ ሲሆን ምርጫ ቦርድ በይፋ ምላሽ ሳይሰጣቸው ከአቶ ጸጋ አራጌ የአደባባይ ጥያቄና ማጋለጥ በኋላ ምርጫ ቦርድ ፓርቲዎች በአንድ ወር ውስጥ ጉባኤ እንዲያደርጉ ማለቱን ተከትሎ ጠቅላይ ሚኒስትር አብይ አህመድ ራሳቸው በራሳቸው አስመራጭና ተመራጭ የሆኑበት አነጋጋሪው የብልጽግና ፓርቲ የመጀመሪያ ጉባኤና ምርጫ ተከትሎ በተለይም የአማራ ክልል የቀድሞ ማዕከላዊ ኮሚቴና ስራ አስፈጻሚ ኮሚቴ አባላት ውስጥ 32 ከብልጽግና ፓርቲ እንዲገለሉ ሲደረግ በምትካቸው የሰሊጥ ሌቦች፣ ቀድሞ ለነመለስ ዜናዊ አሁን ደግሞ አብይ ከሌለ አገር ይፈርሳል የሚሉ አጨብጫቢዎች መመረጣቸውና አማራ ከስም በስተቀር በፓርቲው እንዳልተወከለ አቶ ዮሐንስ ቧያለው ሰሞኑን አገር ቤት ለሚገኘው ቶቢያ ቴሌቪዥን ጣቢያ የሰጡት ቃለ መጠይቅ መነጋገሪያ ሆኖ እንደነበር ይታወሳል። አቶ ንጉሱ ጥላሁን በደንቢ ዶሎ የታገቱ የአማራ ተማሪዎችን በተመለከተ መንግስት ጥናቱን ጨርሷል፣ በቅርቡ ይፋ ያደርጋል የሚል መግለጫ ከሰጡ በኋላ ከ2 ዓመት በፊት ከስልጣን እንዲነሱ ተደርገው የስራ ፈጠራና ክህሎትን በኃላፊነት እንዲመሩ መመደባቸው፣ በተለይም ለውጡ ከመምጣቱ በፊት ኦሮማራ በሚባለው ለውጥ አምጥቷል በተባለው ቡድን ውስጥ ቁልፍ ሚና ከነበራቸው አመራሮች መካከል እንደሚገኙበት ይታወቃል። ከእነ አቶ ዮሐንስ ቧያለው ጋር አቶ ገዱ አንዳርጋቸውን ጨምሮ በርከት ያሉ ነባር አመራሮች ሲመደቡ ህወሓት አማራ ያልሆኑትን እና አቶ በረከትን እንደመደበ ሁሉ ዛሬም አማራ ያልሆኑ ግለሰቦችን በአማራ ስም ባለስልጣን እንዲሆኑ ጠቅላይ ሚኒስትር አብይ አህመድ የሚመሩት ብልጽግና ፓርቲም ተመሳሳይ እርምጃ መውሰዱን ይፋ ማድረጋቸው ይታወሳል።
Labeling እና ስም ማውጣት ለወያኔም አልጠቀሙም እና አንዳንድ ሰዎች እንደዛ ሲሉ እንሰማለን። እንደውም አሁን ሰሞኑን የኦሮሚያ መንግስት ያወጣው መግለጫ እና TPLF ድሮ ያወጣው መግለጫ ሳስተያያቸው ተመሳሳይ ናቸው። ሁለቱም label ነው የሚያደርጉት። አማራን label ያደርጉና ግን qualified ለማድረግ ከዛ አማራ ከሚባለው ለመነጠል ሲፈልጉ እነዛ ልሂቃኖች ይላሉ፣ እዚህ ደግሞ ጽንፈኞች ይላሉ። ግን ከፊት ወይም ከኋላ ማንም ይላሉ፣ አማራም ይላሉ።
ይህ በእንዲህ እንዳለ የቀድሞ የደህንነት ሹም አቶ አያሌው መንገሻ ከህብር ሬዲዮ ጋር ባደረጉ ቃለ መጠይቅ አቶ ዮሐንስ ቧያለው ለህዝባቸው ድምጽ መሆናቸው የሚመሰገን ቢሆንም በደህንነት ክትትል ውስጥ ሊወድቁ ይችላሉ የሚል አስተያየታቸውን ትናንት ይፋ ባደረግነው ቃለ መጠይቅ ሰጥተው ነበር። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አገራቸው የተለያዩ ምዕራባውያን ማዕቀቦችን እየተጋፈጠች የምትገኘው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ጠላቶቻችን ያሏቸው ምዕራባውያን አገራት ከድርጊታቸው ካልታቀቡ ከበድ ያለ ዋጋ ያስከፍላቸዋል ሲሉ አስጠነቀቁ።
የጦር መሳሪያዎቿን ወደ ፊንላንድ ድንበር አስጠጋችም። ዛሬ በኖቪስቻን የስፔስ ጣቢያ የተገኙት ፕሬዚዳንት ፑቲን ከዩክሬን ጋር በተገባው ተቃርኖ የተነሳ በተፈጠረው ማዕቀብ በርካታ ምዕራባውያን አገራት ዋጋ እየከፈሉ ነው። በተለይ ደግሞ የአውሮፓ መሬቶች በስደተኞች እንዲጨናነቁ ምክንያት ሆኗል። በዓለማችን ላይ የረሃብ ደመናም እንዲያጃብብ ምክንያት ሆኗል ሲሉም አስጠንቅቀዋል። ከምዕራባውያን አገራት በአገራቸው ላይ በተጣለው ማዕቀብ አገራቸው ሩሲያ አትንበረከክም ያሉት ፕሬዚዳንት ፑቲን በተቃራኒው የምዕራባውያን ማዕቀብ እንደ ማዳበሪያ፣ ምግብ የመሳሰሉ መሰረታዊ እቃዎች ዋጋቸው እንዲንር አድርጓል። የአውሮፓ ከተሞችም በስደተኞች እንዲጨናነቁ ማዕቀቡ ምክንያት ሆነዋል ብለዋል። ተጨማሪ የቴክኖሎጂ ማዕቀብ በሩሲያ ላይ ከተጣለ ሀገራቸው ሩሲያ በአጸፋው አዳዲስ የፈጠራ ስራዎችን ታቀላጥፋለች፣ አዳዲስ እድሎችንም ትጠቀማለች ያሉት ቭላዲሚር ፑቲን የዩክሬን የሰሜን አትላንቲክም ቃል ኪዳን ወይም ኔቶ አባል አገር ከሆነች ጦርነት ይከፈታል ስትል የነበረው ሩሲያ ሌላኛይቷም የአውሮፓ አገር ጎረቤቷም ፊንላንድ ኔቶን እቀላቀላለሁ ማለቷን ተከትሎም ሩሲያም ከባድ የጦር መሳሪያዎችን እንደዚሁም ሚሳይሎችን ወደ ሁለቱ አገራት የጋራ ድንበር ማስጠጋቷም ዴይሊ ሜል የተሰኘው የእንግሊዙ ጋዜጣም አስነብቧል።
የሲዳማ ወጣቶች ለዓመታት ከኮሌጅ እና የተለያዩ ዩኒቨርሲቲዎች ተመርቀው ስራ አጥ መሆናቸውን በምሬት ገለጹ።
ብልጽግና ፓርቲ መነጽር ብቻ ነው የቀየራቸው። ሙሉ ኢህአዴግ የነበሩ ናቸው። እነዚህ ሰዎች ደግሞ ለውጡን ለመቀበል ready አይደሉም። በሌብነት በዘረኝነት የተጠመዱ ሰዎች ናቸው። ብልጽግና ቢያንስ ወጣቱን የሚሰማ ከሆነ እኛ በትዕግስት already መንግስቱ አልተረጋጋም፣ ጫና አለበት የውስጥም የውጭም ብለን በትዕግስት ጠብቀናል። 3 ዓመት ሙሉ አሁን already አራተኛ ዓመት ልንይዝ ነው። ሁሌ በዚህ ይቀጥላል። የኛ ዝምታም በዚህ ነው የሚቀጥለው። እሱ ጊዜ የሚፈታ ነገር ነው።
በአዋሳ ከተለያዩ ዩኒቨርሲቲዎችና ኮሌጆች የተመረቁ በርካታ ወጣቶች ተማሪዎች የተገኙበት በትላንትናው ዕለት ከገዢው የክልሉ የብልጽግና ፓርቲና የፌዴራል መንግስት ተወካዮች ጋር ባደረጉት ውይይት ላይ ለወጣቶች መገልገያ የተገነቡ ተቋማት ሳይቀር ባለስልጣናት ለዘመዶቻቸውና ቤተሰቦቻቸው መስጠታቸውን፣ ወጣቱን እናደራጃለን ይባላል እንጂ ተመርቀው ለዓመታት ስራ ማጣታቸውን በቅሬታ አንስተዋል። የሲዳማ ክልል ባለስልጣናት የክልሉን ሕዝብ ሰብአዊ መብቶች እንደሚጥሱ፣ መልካም አስተዳደር ጉድለት እንደሚታይባቸውና በሙስናም ተዘፍቀዋል በማለት የክልሉ ወጣቶች ወቀሳ ማቅረባቸውን DW ዘግበዋል። ወጣቶቹ ትላንት ሐዋሳ ውስጥ ከፌዴራል መንግስትና ከገዢው ብልጽግና ፓርቲ ተወካዮች ጋር ባደረጉት በዚህ ውይይት ላይ ባለስልጣናቶቹ ለወጣቶች መገልገያ የተገነቡ ተቋማትን ለዘመዶቻቸውና ቤተሰቦቻቸው መስጠታቸውን በግልጽ ከመናገር አልፈው ውሳኔዎችንም የሚያሳልፉት ለእነሱና ለወዳጅ ዘመዶቻቸው በሚጠቅም መልኩ መሆኑን ገልጸዋል።
አሁን ወጣቱን አደራጅተን እንደዚህ እያደረግን ነው ብላችሁ እያወራችሁ ነው። የትኛውን ነው? አሁን ለምሳሌ ኮንቴነር በየክፍለ ከተማው ፈትሹ፣ ያለውን ነገር ታያላችሁ። አመራሩ እጅ ነው ያለው ኮንቴነር። አደራጅ ሰው አደራጅና አስተባባሪ ተብሎ የተቀመጡ ከንቱ ሰዎች እነሱ እጅ ነው ያለው እስካሁን ኮንቴነር ለወጣቱ ይሰጥ ተብሎ የተሰራ ማለት ነው። የምን ብልጽግና ነው እናንተ የምትመሩት? ይህንን ወጣት በቀን 3 ጊዜ መብላት ያልቻለን ህዝብ እየመራችሁ እንዴት ነው እናንተ በ V8 እና በተለያዩ ላንድ ክሩዘር መኪኖች እየዘነጣችሁ የምትሄዱት? በምን አግባብ ነው ይሄ?
ሰላማዊ ሰልፍ ልንወጣ በየወረዳው በየክፍለ ከተማው ደብዳቤ አስገብተን እንዳትወጡ፣ ለምን ትወጣላችሁ? እኛ ሀገርን ልንፈርስ አይደለም፣ ጁንታ አይደለንም። በሰላማዊ መንገድ ሰላማዊ ጥያቄ ልንጠይቅ ነው። እገዳ የተጣለበት ምክንያት አልታወቅም ብለን ልንወጣ ስንል የተለያዩ ስም ሰጥቶን ልንወጣ አልቻለንም። ፍሪደም የለም፣ ዲሞክራሲ የለም።
ለወጣቶቹ ቅሬታ ምላሽ ከሰጡት አንዱ የክልሉ ብልጽግና ፓርቲ ከፍተኛ አመራር አቶ ዘማች እርጥባ ስህተቶች ይታረማሉ፣ በአንዳንዶች ላይም እርምጃ እንወስዳለን ሲሉ ለወጣቶቹ ቅሬታ ምላሽ ሰጥተዋል።
በቁጥር ብዙ የሆነ ወጣት የስራ እድል ያልተፈጠረለት አለ። እየተፈጠረ ያለው ራሱ የባለሀብት ቤተሰብ፣ የአመራር ቤተሰብ የሚለው ትክክል ነው። ምን እያደረጋችሁ ነው ያላችሁት ብላችሁ ላነሳችሁት መጀመሪያ የሚሆነው እንግዲህ ይሄንን ሲፈጽም የነበረው ሊመራ ኃላፊነት የተሰጠው አመራር በአግባቡ ያልመራውን እርምጃ ወስደናል። አሁን በዚህ ዓመት አሁን እስካለን ድረስ ከ80 በላይ የሚሆኑት ላይ እርምጃ የተወሰደበት ሁኔታ አለና።
ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ ለሱዳኑ የሽግግር መንግስት ዘዋሪ ለሌተና ጀነራል አብዱል ፈታህ አልቡርሃን መልእክት ላኩ። የሱዳን የዜና አገልግሎት ሱና እንደዘገበው የኤርትራው የውጭ ጉዳይ ሚኒስትር ኡስማን ሳላህና የፕሬዝዳንቱ አማካሪ የሆኑት የማነ ገብረ መስቀል ከፕሬዝዳንት ኢሳያስ ለሱዳኑ ሌተና ጀነራል አልቡርሃን የተላከ ደብዳቤ ይዘው ይዘው በትላንትናው ዕለትም ካርቱም ገብተዋል። የፕሬዝዳንት ኢሳያስ ደብዳቤ ዋነኛ መልእክቱም በሁለቱ ሀገራት መካከል ያለው ግንኙነት ተጠናክሮ እንዲቀጥል፣ ለጀነራል አልቡርሃን ጤናና መልካም የስራ ዘመን እንዲሆንላቸውም ከመመኘታቸውም በተጨማሪ በአካባቢው ስለሚኖረው የጋራ ልማትና መረጋጋትም የዳሰሰ መልእክት ነው ተብሏል። እንደ ሱና ገለጻም ከፕሬዝዳንት ኢሳያስ ለሱዳኑ ጀነራል አልቡርሃን የተላከው ደብዳቤ በሁለቱ ሀገራት መካከል ያለውን የጋራ ትብብርና ትስስር፣ የህዝብ ለህዝብ ግንኙነትንም መዳበርን ያመላክታል ተብሏል። የኤርትራ ከፍተኛ ልዑካኖች ከጀነራል አልቡርሃን በግንባር ከማነጋገራቸውን በተጨማሪ ምክትላቸው ጀነራል መሐመድ ደጋሎና የገንዘብ ሚኒስትሩ ዶክተር ጅብሪል ኢብራሂምን ማነጋገራቸው ከካርቱም የወጡ ዘገባዎችም አክለው ገልጸዋል።
እነ አቡነ ኤርሚያስ በቅዱስ ላሊበላ ገዳም ስር የሚተዳደሩ ካህናትና ሌሎች የህብረተሰብ ክፍሎች የቱሪዝም እንቅስቃሴ ባለመኖሩ በችግር ላይ መሆናቸውን ገለጹ። በጦርነቱ ሳቢያ በወልዲያ ከተማ የእምነት ልዩነት ሳያደርጉ ችግር ላይ ያሉ ወገኖችን ከግለሰቦች ገንዘብ ተበድረው ጭምር የዕለት ደራሽ እርዳታ ተገዝቶ እንዲከፋፈል በማድረግ ታላቅ ተግባር የፈጸሙት አቡነ ኤርሚያስን ጨምሮ የተለያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኃላፊዎች በኮሮና ወረርሽኝና በጦርነት ሳቢያ የቱሪዝም እንቅስቃሴ በሌለባት በቅዱስ ላሊበላ ገዳም ስር የሚተዳደሩ ካህናትና ሌሎች የህብረተሰብ ክፍሎች አስቸጋሪ ሁኔታ ላይ መሆናቸውን ዛሬ በሰጡት ጋዜጣዊ መግለጫ ገለጹ። የላሊበላ ውቅር አብያተ ክርስቲያናት አሁን ያለበት ሁኔታ አስመልክቶ የገዳሙ አስተዳዳሪና ብፁዓን ሊቃነ ጳጳሳት በሰጡት በዚሁ መግለጫ በአሁኑ ወቅት ወደ አካባቢው አንድም ቱሪስት እየመጣ ባለመሆኑ ከ10,000 በላይ ካህናትና ቤተሰቦቻቸው ለችግር መዳረጋቸውን ገልጸዋል። ከ100 በላይ ሰራተኞች፣ 800 የአብነት ተማሪዎችና ከ200 አረጋውያን እንዲሁም ወላጅ አልባ ህጻናት በችግር ውስጥ መሆናቸውን የገዳሙ ዋና አስተዳዳሪ አባ ጽጌ ስላሴ መዝገቡ ገልጸዋል። ገዳሙ ከዚህ ችግር እንዲወጣ መንግስትና የሚመለከታቸው አካላት ድጋፍ እንዲያደርጉ ጥሪ የቀረበ ሲሆን የሰሜን ወሎ፣ የደቡብ ወሎና የከሚሴ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ የቅዱስ ላሊበላ ውቅር አብያተ ክርስቲያናትና ኢትዮጵያ አሉኝ ከምትሏቸው ቅርሶች ዋነኛ መሆኑን ጠቅሰው አሁን ላይ ገዳሙ ያለበትን ሁኔታ በመርዳት ሁሉም ድጋፍ ሊያደርግ ይገባል ሲሉ ጥሪ አቅርበዋል። በዚህ ሳምንት መጨረሻ በአዲስ አበባ የገቢ ማሰባሰቢያ መርሃ ግብር እንደሚካሄድ ጠቅሰው አሁን ላይ በአካባቢው የመብራትና የውሃ አገልግሎት ባለመኖሩም ህዝቡ ለተጨማሪ ጉዳት እየተዳረገ መሆኑን በመግለጫው ላይ ተጠቅሷል። ላሊበላን ጨምሮ በሰቆጣና በሌሎችም አካባቢዎች ዛሬም ድረስ መብራት ባለመኖሩ ህዝቡ ለከፍተኛ ችግር እየተጋለጠ መሆኑን ሰሞኑን በተደጋጋሚ ሲገለጽ ቆይቷል። ይህ በእንዲህ እንዳለ ከመጅሊስ ምርጫ ጋር በተገናኘ አስተዳደራቸው ወቀሳ የሚቀርብበት ጠቅላይ ሚኒስትር አብይ አህመድ በተገኙበት በቤተ መንግስት የኢፍጣር ፕሮግራም ተካሂዷል። በቤተ መንግስት በተካሄደው የኢፍጣር ፕሮግራም ላይ የእስልምና እምነት አባቶችና አማኞች የተሳተፉ ሲሆን ለውጡን ተከትሎ በታላቁ ረመዳን ወር ውስጥ በቤተ መንግስት የኢፍጣር ፕሮግራም ሲከናወን መቆየቱ ተገልጿል። ጠቅላይ ሚኒስትር አብይ አህመድ የዘንድሮ የረመዳን ወር በመላው ዓለም የሚገኙ ሙስሊሞች በኢትዮጵያ እንዲያከብሩ ባቀረቡት ጥሪ መሰረት ከኢድ እስከ ኢድ በሚል መሪ ሀሳብ የሚመጡ እንግዶችን ለማስተናገድ ዝግጅት እየተደረገ መሆኑ በተደጋጋሚ ሲገለጽ ቆይቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በምዕራብ ኢትዮጵያ ቤንሻንጉልና ጉሙዝ ክልል ቡለን ወረዳ ውስጥ የሚገኙ ሰላማዊ ዜጎች ለመከላከያ ሰራዊቱና ለአካባቢው ሚሊሻዎች መረጃዎችን በማቀበል ኦነግ ሸኔን እንዲጠቃም እያደረጋችሁ ነው በሚል ውንጀላም ከኦነግ ሸኔ ታጣቂዎችና ተላላኪዎችም የተለያዩ የሰብአዊ መብት ጥሰቶች እየገጠማቸው መሆኑ ተሰማ። ለጉዳዩ ቅርበትነት ያላቸው የአካባቢ ምንጮች ለዝግጅት ክፍላችን ሰሞኑን ካደረሱን ጥቆማም ለማወቅ እንደተቻለው በአካባቢው በስፋት የሚንቀሳቀሰው የአሸባሪው ኦነግ ሸኔ ታጣቂ ቡድን ለመደምሰስ በሚደረገው ዘመቻ ላይ ለመከላከያ ሰራዊቱና ለክልል ሚሊሻዎች ስለ ኦነግ ሸኔ እንቅስቃሴ መረጃም አሳልፋችሁ ሰጥታችኋል የሚል ክስ ከኦነግ ሸኔ ታጣቂዎችና የውስጥ ተላላኪዎቹ የሚቀርብባቸው በርካታ ሰላማዊ ዜጎች በታጣቂ ቡድኑ አባላት ይታፈናሉ፣ ይታሰራሉ፣ ይደበደባሉ፣ አንዳንዶቹም የገቡበት አይታወቁም ያሉት ምንጮቹ አካባቢው በአሁን ሰዓት በኦነግ ሸኔ ቁጥጥር ስር የወደቀ ይመስላል። ሰላማዊ ዜጎችም በሰላም ወጥተው በሰላም የመግባት ሰብአዊና ህገ መንግስታዊ መብታቸው በእጅጉም ተጥሷል። በአካባቢው የኦነግ ሸኔ አስተዳደራዊ መዋቅር የተዘረጋ ይመስላል ሲሉም ስጋት አዘል ቅሬታቸውን እያሰሙ ይገኛሉ። በአካባቢው የሚታየውን የስርዓት አልበኝነትና የታጠቁ ኃይሎችም በተለይ ወጣቶችን ወደ ሰላማዊ ህይወት ለመመለስ የአገር ሽማግሌዎች እውነተኛ እርቅም ለዘላቂ ሰላም የሚል መርህ አንግበው መንቀሳቀሳቸውን በቅርቡ መዘገባችን ይታወሳል።
በምስራቅ አማራ ፋኖ ላይ የመከላከያ ሰራዊት የወሰደው ጥቃትን ከክላሽ ጋር ለማያያዝ መሞከር ተገቢ እንዳልሆነ ተገለጸ። ለህወሓትና ለኦነግ እያስታጠቀ ፋኖ በተጋድሎ የማረከውን ጥቁር መሳሪያ መልሱና በምትኩ እንሰጣችኋለን በማለት የአሸባሪ ህወሓት ታጣቂዎች ከማረኩት በኋላ ፋኖ ተጋድሎ በማድረግ የማረካቸውን መሳሪያዎች ለመግፈፍ የሚደረገው ሙከራ አግባብ እንዳልሆነ ከፋኖ አሰልጣኞችና አመራሮች አንዱ የሆነው አርበኛ ስንታየው ተከለ ተቃውሞውን ገለጸ። ጥቁር ይሁን ነጭ ክላሽ እናንተ ተማርኮባችሁ በደም ዋጋ ያስመለሰውን የአማራ ፋኖ በዚህ አካሄዳችሁ ወዳልተገባ ግጭት ውስጥ ስለሚያስገባ ነገሮችን ሰከን ብላችሁ ብታዩ መልካም ነው በማለት ለመከላከያ ሰራዊቱ አመራሮች ጥሪ አቅርበዋል። የአማራ ፋኖ የአማራ ሕዝብ ጥያቄ ሙሉ በሙሉ ከተመለሰለት የምትሉትን ክላሽ ብቻ ሳይሆን ሌላውንም አምርቶ ሊያስታጥቃችሁ ይችላል በማለት የህልውና ዘመቻውን ተከትሎ አንዳንድ ወጣቶች በፈጠራ ስራቸው ልዩ ልዩ የጦር መሳሪያ በግል አቅማቸው መስራታቸውን ጭምር አስታውሷል። ሀገርን የማፍረስ ተልዕኮ ሲኖርህ የአማራ ፋኖ በተጋድሎ ውጤቱ መንከባከብና ህጋዊ እውቅና መስጠት ሲገባ በጥርጣሬ ማየት ትጀምራለህ በማለት በፋኖ ላይ እየተወሰደ ያለው እርምጃ ጤናማ እንዳልሆነ ጠቅሷል። በየትኛውም ተቋም ያለ አማራ በሙሉ ከሴቶቹ አንዱ ከሆነው ፋኖነት ላይ ትኩረቱን ሊነፍግ አይገባም በማለት የአማራ ፋኖም ያሉበትን የመዋቅር ክፍተቶችን በፍጥነት አስተካክሎ በአንድ እዝ የሚመራበትን ሁኔታ እውን እንዲያደርግ ጥሪ አቅርበዋል። ሁሉም አማራ በየአካባቢው ያሉበትን ክፍተቶች በፍጥነት ለመድፈን እንዲተጋ ጥሪ ያቀረበው አርበኛ ስንታየው ታከለ በሰላም ጊዜ ስትመሩት የነበረውን ዞንና ወረዳ ጥላችሁ የፈረጠጣችሁ ካድሬዎችም የአማራ ፋኖን በስጋት አይታችሁ ያልተገባ የሴራ ትንተናችሁን አቁማችሁ ከመሪዎች ጋር ቁጭ ብላችሁ በመነጋገር ለጋራ ሰላም ብትተጉ ይሻላል በማለት ከወዲሁ ለማስጠንቀቅ ሞክረዋል። ትላንት ዛሬ ሊሆን አይችልምና ከስህተታችሁ ተማሩ በማለት በአማራ ክልል በጦርነት በተያዙ የተለያዩ አካባቢዎች የሸሹና ህዝባቸውን ለጥቃት አጋልጠው የሄዱ አመራሮች በጠቅላይ ሚኒስትር አብይ አህመድ አስተዳደር ተመልሰው መሾማቸው ቅሬታ እየቀረበ ባለበት በዚህ ወቅት ይህ አመራር ወደ ልቦናው እንዲመለስ አርበኛው ጥሪ አቅርበዋል። የምስራቅ አማራ ፋኖ መሪና በመከላከያ ሰራዊቱ ወልዲያ ላይ ተከቦ የነበረው አርበኛ ፋኖ ምሬ ወዳጆ ከእንቅልፋችሁ ሳትነቁ ሀብትና ንብረት ቤተሰቡን ትቶ የአርበኝነት ትግሉን ያቀጣጠለ ጀግና ወንድማችን ነው በማለት ያለውን ድጋፍ የገለጸ ሲሆን እንኳን ጥቁር መሳሪያ ይቅርና የሱ ሰራዊት በሙሉ በነፍስ ወከፍ ስናይፐር ቢታጠቅም ለሀገር መከታ እንጂ ስጋት ተደርጎ ሊታሰብ አይገባም በማለት እርምጃውን በመቃወም የሀገር ሽማግሌዎችና የአካባቢው ህዝብ ለጀግኖቹ ያደረጉትን ተጋድሎ አደንቃለሁ ሲል እውነት የያዘ ታጋይ በመከራ ይጸናል፣ ሽንፈትም በአካባቢው አይደርስም በማለት ድጋፉን ገልጿል። በመከላከያ ሰራዊት የደቡብ እዝ በፋኖ ላይ የተከፈተውን ጥቃት ተከትሎ ትላንት ከሁሉም ሃይማኖቶች የተውጣጡ የሃይማኖት አባቶችና የሀገር ሽማግሌዎችና የመከላከያና የፋኖ ተወካዮች በጋራ በሽምግልና ችግሩ መፍታታቸውን የወልዲያ ኮሚኒኬሽን ይፋ ማድረጉ ይታወሳል። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በአሜሪካው ቦይንግ 737 ማክስ በረራ አውሮፕላን ላይ ጥላው የነበረውን ማዕቀቧን ማንሳቷን አስታወቀችም። ከኢትዮጵያ አዲስ አበባ ወደ ናይሮቢ ኬንያ የዛሬ 3 ዓመትም ሲበር በነበረው የቦይንግ ኩባንያ ስሪት የሆነው 737 ማክስ አውሮፕላን በደብረ ዘይት ቢሾፍቱ አቅራቢያም ተከስክሶ በመውደቁ 8 የአውሮፕላኑ ሰራተኞችን ጨምሮ 157 ሰዎች ሕይወታቸው ማጣታቸው ይታወሳል። ከዚህ ከአውሮፕላን የ technical አደጋ የተነሳ ኢትዮጵያ የራሷን ቦይንግ 737 ማክስ አውሮፕላኖችን ጨምሮ ተመሳሳይ አውሮፕላኖች በአየር ግዛቷ ላይ እንዳይበሩ ያገደው ለአውሮፕላኖች የበረራ ፍቃድ የሚሰጠው የኢትዮጵያ ሲቪል አቪዬሽን ባለስልጣን ቦይንግ 737 ማክስ አውሮፕላን ላይ የጣለውን እገዳም ከዛሬ ጀምሮ ማንሳቱን አስታውቋል። ለአውሮፕላኖች በረራም ህጋዊ ፍቃድ ሰጪና ከልካይ የሆነው የኢትዮጵያ ሲቪል አቪዬሽን ባወጣው አጭር ማስታወቂያ በቦይንግ 737 ማክስ አውሮፕላን ዲዛይን መሻሻልና በአውሮፕላኖቹ አብራሪዎች በቂ ስልጠና ፕሮግራም በመርካቴ ቦይንግ 737 ማክስ በኢትዮጵያ ሰማይ ላይ እንዲበር ይሁንታም አግኝቷል ብሏል። እንደ ኢትዮጵያ ሲቪል አቪዬሽን ባለስልጣን ሁሉ ለአሜሪካን አውሮፕላኖችም የበረራ ፍቃድ የሚሰጠው ወይም የሚከለክለው የአሜሪካው የፌዴራል አቪዬሽን አስተዳደር ቦይንግ 737 ማክስ አውሮፕላን ዳግም ወደ ሰማይ እንዲበር ባለፈው ህዳር 2020 ኤሮፓ ቁጥጥር ፍቃድ ቢሰጠውም ፓይለቶቹ ዳግም ስልጠና መውሰድ አለባቸው፣ የአውሮፕላኑም የኮምፒውተር system መሻሻል የግድ ይላል ማለቱ ይታወሳል።
በአዲስ አበባ ትምህርት ቤቶች የተማሪዎች ሶላትን አስመልክቶ የተነሳው ቅሬታ መፈታቱ ተገለጸ። ተቃዋሚ ፓርቲው የመንግስት እርምጃን ተቃውሞ መግለጫ አውጥቷል። በአዲስ አበባ በተለያዩ ትምህርት ቤቶች የሮመዳን ጾም ምክንያት በማድረግ በአንዳንድ ቦታዎች ላይ በትምህርት ክፍል ውስጥ ጭምር የእስልምና እምነት ተከታይ የሆኑ ተማሪዎች የስግደት ስነ ስርዓት ማድረግን ተከትሎ በተለያዩ ትምህርት ቤት ኃላፊዎችና በአዲስ አበባ ትምህርት ቢሮ አማካኝነት ክልከላ ተደርጎ የነበረ ቢሆንም ክልከላው መነሳቱና ሙስሊም ተማሪዎች እኩለ ቀን አካባቢ የሚደረገውን ዙሃር ስግደት ከትምህርት ቤት ቅጥር ግቢ ውጪ እንዲያደርጉ የከተማው ትምህርት ቢሮ መፍቀዱ ተገለጸ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሙስሊም ተማሪዎች ከትምህርት ቤት ቅጥር ግቢ ውጪ የዙሃር ሶላት እንዲያደርጉ መፈቀዱን አስታውቋል። የአዲስ አበባ ትምህርት ቢሮ በጉዳዩ ላይ ይፋ መግለጫ ባይሰጥም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ቦርድ ሰብሳቢ ኡስታዝ መሐመድ አባታ ለመገናኛ ብዙሃን እንደገለጹት ሙስሊም ተማሪዎች የዙሃር ሶላት እንዲያደርጉ በትምህርት ቤቶች መከልከላቸውን አስታውሰው ትምህርት ቤቱ ሶላት እናድርግ ሲሉ ይከለከላሉ፣ ውጪ ላይ ሶላት አድርገን እንመለስ ሲሉም በአንዳንድ ትምህርት ቤቶች ይከለከሉ ነበር ብለዋል። ይፋ በሆነ መረጃ አንዳንድ የሙስሊም ተማሪዎች በክፍላቸው ውስጥ ስግደት ማድረጋቸው በሌላ እምነት ተከታይ ተማሪዎች ዘንድ የሚያሳድረው ተጽዕኖና እንዲህ አይነቱ አካሄድም የተማሪዎችን የእርስ በርስ ሁኔታ የሚጎዳ በመሆኑ የተለየ ስፍራ ለሙስሊም እምነት ተከታይ ተማሪዎች የሚፈቀድ ከሆነ ሊመረጥ ይገባል የሚል ጥያቄ እየቀረበ ነበር። ባለፈው ሳምንት የጁማ ፕሮግራም ላይ በሰላት አንደራደርም ያሉ የእስልምና እምነት ተከታዮች ከጁማ ሶላት ስግደት በኋላ በአደባባይ ተቃውሞ ማቅረባቸው ይታወሳል። ይህ በእንዲህ እንዳለ ነጻነትና እኩልነት ፓርቲ ዛሬ ባወጣው መግለጫ የአዲስ አበባ የሚገኙ አንዳንድ የመንግስት ትምህርት ቤቶች ሙስሊም ተማሪዎች ሃይማኖታዊ ግዴታቸውን እንዳይወጡ ማገዱን ያወገዘ ሲሆን የተወሰኑ የአዲስ አበባ ትምህርት ቤቶች ሙስሊም ተማሪዎች እንዳይሰግዱ ከመከልከል አልፈው ተማሪዎችን ማሰራቸው የእምነት ነጻነት የሚጋፋ ነው ሲል ገልጾታል። መንግስት ትምህርት ቤቶች ሃይማኖታዊ ምግባራት የማይከናወንባቸው ተቋማት ናቸው ማለቱን ተከትሎ የኢትዮጵያ ሰብአዊ መብቶች ጉባኤ ትላንት ባወጣው መግለጫም ችግሩ በሰላማዊ መንገድ እንዲፈታ ሲል ጠይቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአማራ ብሔራዊ ንቅናቄ በፕሮፌሰር መረራ ጉዲና የሚመራው ኦፌኮ ላወጣው መግለጫ ምላሽ ሰጠ። በኦሮሚያ የፖለቲካ ኃይሎች መካከል ላለው የፖለቲካ ግብግብ የአማራ ህዝብና የአማራ ፖለቲከኞችን የጦስ ዶሮ ለማድረግ የሚደረገው እንቅስቃሴን ተቃውሟል። የአማራ ብሔራዊ ንቅናቄ አብን የውስጥ ችግርን መፍቻ ቁልፍ ሲቸግር በአማራ ህዝብና በአማራ የፖለቲካ ኃይሎች ላይ ማሳበብ ሊበቃ ይገባል በማለት በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ትላንት ባወጣው መግለጫ በተለይም የአማራ ህዝብና የአማራ የፖለቲካ ኃይሎችን በተመለከተ ያወጣው መግለጫን ተቃውሞ በስፋት ምላሽ ሰጥቷል። ትላንት ሚያዝያ 3 ቀን 2014 ዓ.ም ኦፌኮ ያወጣው መግለጫ ላይ በአገሪቱ ያለውን የኢኮኖሚ ተጨባጭ ሁኔታ፣ በኦሮሚያ ክልል ኦነግ ሸኔና በመንግስት መካከል ሰላም እንዲመጣ መጠየቁ በበጎ እርምጃ የሚታይ ነው ያለው አብን በፓርቲው መግለጫ ተራ ቁጥር 2 ላይ ከአማራ ክልል የሚነሱ የታጠቁ ኃይሎች በአማራ ክልል መንግስት ድጋፍ እየተደረገላቸው በኦሮሚያ ክልል ውስጥ በተለይም በምስራቅ ወለጋ፣ ሆሮ ጉዱሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች በተቀናጀ አኳኋን የጦር ዘመቻና የመሬት ወረራ እያካሄዱ ነው የሚለውን ውንጀላ አብን በየትኛው ክልል ዞን ወይም ቀበሌ በየትኛው ኃይል ሆነ ታጣቂ የሚፈጸም ጥቃትን፣ ትንኮሳንና ግጭትን ያወግዛል በማለት መግለጫውን በጥያቄ ያነሳ ሲሆን እዚህ መነሻው የኦሮሞ ፖለቲካ ኃይሎች መካከል እየተደረገ ባለ የፖለቲካ ግብግብ ምክንያት በኦሮሚያ ክልል ለተፈጠረው የጸጥታ መደፍረስና የሰላም እጦት የአማራን ህዝብና የአማራን ፖለቲከኛ ኃይሎች የጦስ ዶሮ ለማድረግ የሚካሄድበት መንገድ አብን አጥብቆ ያወግዛል ብሏል። ኦፌኮ በመግለጫ የጠቀሳቸው ምስራቅ ወለጋ፣ ሆሮ ጉዱሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች ውስጥ በብዙዎቹ አካባቢዎች በንጹሃን የአማራ ተወላጆች ላይ ተደጋጋሚ ጭፍጨፋና መፈናቀል የሚፈጸምባቸው ቦታዎች እንደሆኑ ይታወቃል ያለው አብን በግልጽ የኦነግ ሸኔ ታጣቂዎች የሚንቀሳቀሱባቸውና ታጣቂዎቹ አብዛኛዎቹን አካባቢዎች የሚቆጣጠሯቸው መሆኑ ይታወቃል። በእነዚህ አካባቢዎች ለተፈጠረው የጸጥታ መደፍረስና የሰላም እጦት አማራ ተጠያቂ የሚሆነው ኦነግ ሸኔ አማራ ነው፣ ታጣቂዎቹም የአማራ ገበሬዎች ናቸው ከተባለ ብቻ ነው በማለት ኦፌኮ ኦነግ ሸኔና ታጣቂዎቹም በአማራነት እንደማይከስ ተስፋ እናደርጋለን ሲል መሰረተ ቢስ ክስ መሆኑን በመግለጫው ጠቅሷል። የኦነግ ሸኔ ታጣቂዎች በኦሮሚያ ክልል ውስጥ እየፈጠሩ ካሉት የጸጥታ መደፍረስና ሰላም እጦት በተጨማሪ በቤንሻንጉል ጉሙዝ ክልል፣ በሲዳማ ክልል፣ በደቡብ ክልልና በአማራ ክልል በርካታ አካባቢዎች በንጹሃን ዜጎችና በህዝብ መሰረተ ልማቶች ላይ ጥቃት ሲያደርሱ እንደቆዩ እያደረሱ እንዳሉ ከበቂ በላይ ተጨባጭ ማሳያዎች እንዳሉ የጠቀሰው መግለጫ እውነቱ ይሄ የሆነው ሳለ ኦፌኮ በኦሮሚያ ክልል መንግስትና በኦነግ ሸኔ መካከል እየተካሄደ ያለው ደም አፋሳሽ ግጭትና በተለያዩ የኦሮሞ ፖለቲካ ኃይሎች መካከል ያለውን የፖለቲካ ውጥረት ያረግባል በሚል ስሌት ኦነግ ሸኔ በሚንቀሳቀስባቸውና በሚቆጣጠራቸው የኦሮሚያ አካባቢዎች ከአማራ ክልል የተነሱ ታጣቂዎች ወረራ ፈጽመዋል የሚል መግለጫ ማውጣቱ አብን እንዳሳዝነው ገልጿል። በሁሉም የሀገራችን አካባቢዎች እየተፈጠሩ ያሉ የሰላም እጦቶችና የጸጥታ መደፍረሶች መንስኤ መዋቅራዊና ስርዓት ሰራሽ ለመሆኑ ከማንም አገር እና ህዝብ ወዳድ ኢትዮጵያዊ የተሰወረ አይደለም ያለው መግለጫ ኦፌኮን ጨምሮ በህጋዊ መንገድ ፓርቲ መስርተው ከሚንቀሳቀሱ ከየትኛውም የፖለቲካ ኃይሎች ጋር ተቀራርቦ ለመስራት ያለውን ፍላጎትም ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በእስራኤል ውስጥ ያለውን ብዙሃነትን ለተቀረው የዓለም ሕዝብ ለማስረዳት በሚደረገው ዘመቻ ላይ ትውልደ ኢትዮጵያዊቷም ታዋቂ ዘፋኝ የግንዛቤ ማስጨበጫ ፕሮግራም ላይ እንድትሳተፍ ተጋበዘች። The Jewish News እንደዘገበው በአሜሪካው ካሊፎርኒያ ግዛት ሳን ፍራንሲስኮ ከተማ የሚገኘው የእስራኤል ቆንጽላ ምክትል ሹም የሆኑት ማታን ዛሚር በሚኖሩበት ቤይ አካባቢ የሚገኙ በርካታ አይሁድ እምነት ተከታዮች የሆኑና ያልሆኑ ወገኖች እስራኤል የሃይማኖት፣ የዘር፣ የቋንቋ ስብጥር አገር መሆኗን አለማወቃቸው በእጅጉ እንዳስገረማቸው ጠቅሰው ይህንን የተሳሳተ አመለካከትን ለማስቀየር በማለትም ትውልደ ኢትዮጵያዊቷም ታዋቂ ዘፋኝ ሩድም ባሺላን እስራኤል በምታከብረው የነጻነት ክብረ በዓል ወይም ዮም ሀዚታት ምክንያት በማድረግ ታዋቂዋም ትውልደ ኢትዮጵያዊቷን በእስራኤላዊት ዘፋኝ ሩዲን በመጪው ግንቦት ወይም May 14 2022 በሚካሄደው ዓመታዊ ፕሮግራም ላይ ተገኝታ በመዝፈን እስራኤል በርካታ ብሔር፣ ሃይማኖት ያላት አገር መሆኗን በተግባር ታስመሰክራለችም ብለዋል። በእስራኤል ውስጥ የሚኖሩ ቤተ እስራኤላውያን ከከፍተኛ ወታደራዊ መኮንነትም አንስቶ የህዝብ እንደራሴነት፣ ሚኒስተርነት፣ የዓመቱም የቁንጅናና የድምፀ መረዋ ውድድሮች አሸናፊነት ደረጃ መድረሳቸውን በተለያዩ የስራ ዘርፎችም ተሰማርተው እንደሚኖሩ ዘገባዎችም ይገልጻሉ።
በኢትዮጵያ የጸጥታ ችግር ባለባቸው ቦታዎች ላይ ባለው ወቅታዊ ምንዛሪ ከ6 ዶላር በላይ አንድ ጋሎን ለመግዛት ከ19 ዶላር በላይ ይጠይቃል። በኢትዮጵያ የጸጥታ ችግር ባለባቸው ቤንሻንጉል ክልል፣ ኦሮሚያና አፋር ክልሎች በጸጥታ ችግር ሳቢያ የነዳጅ ዋጋ በከፍተኛ ደረጃ ያሻቀበ ሲሆን 1 ሊትር ነዳጅ እስከ 300 ብር እንደሚሸጥ ተገልጿል። በቤንሻንጉል ጉሙዝ ክልል በተለይም ካማሽና መተከል ዞኖች በአንጻራዊነት የጸጥታ ችግር የከፋባቸው ዞኖች ሲሆኑ በሁለቱ ዞኖች የጸጥታ ችግሮች ከተፈጠረ 2 ዓመት ያለፈው ሲሆን ለደህንነታቸው በመስጋት ስማቸውን እንዳይጠቅሱ የፈለጉ ምንጮቹን ጠቅሰው አል ዐይን እንደዘገበው በዞኖቹ ውስጥ ከፍተኛ የሆነ የነዳጅ ችግር እንዳለና በዚህ ምክንያት የሸቀጣ ሸቀጦች ዋጋ በእጅጉ መናሩን፣ ነዳጅ እያገኘን ያለነው ከአማራና ኦሮሚያ ክልሎች አዋሳኝ ወረዳዎች በህገ ወጥ መንገድ ከሚነግዱ ነጋዴዎች ነው። በጸጥታ ችግር ምክንያት ከሞተር ውጪ ሌሎች ተሽከርካሪዎች እንደማይንቀሳቀሱም ገልጸዋል። አብዛኞቹ እንቅስቃሴዎች እየተካሄዱ ያሉት በሞተር ነው። 1 ሊትር ቤንዚንም ከ200 እስከ 800 ብር ይሸጣል ያሉ ሲሆን ይህ አሁን ባለው የምንዛሬ ዋጋ ከ6 ዶላር በላይ አንድ ጋሎን ለመግዛት ከ19 ዶላር በላይ ይጠይቃል። አሸባሪውና ወራሪው የህወሓት ኃይል ዛሬም ድረስ ወረራ እያካሄደበት ባለው አፋር ክልል በተለይም የሽብር ቡድኑ ውጊያ እያካሄደባቸው በሚገኙ አካባቢዎች ዙሪያ አንድ ባለ 25 ሊትር ቤንዚን እስከ 10,000 ብር ወይም 1 ሊትር ቤንዚን ከ300 ብር በላይ በመሸጥ ላይ መሆኑን ነዋሪዎች ገልጸዋል። የጸጥታ ችግር ካለባቸው ሌሎች ክልሎች መካከል አንዱ በሆነው ኦሮሚያ ክልልም በተለይም በአራቱ የወለጋ ዞኖች የነዳጅ ችግር የተባባሰባቸው ሲሆን በዘገባው የተጠቀሱ የነቀምቴ ከተማ የባለ 3 እግር ወይም ባጃጅ አሽከርካሪ በከተማዋ ይሁን በዙሪያ ቤንዚን ማግኘት አዳጋች እየሆነ መምጣቱን ገልጸዋል። አሁን ላይ ግለሰቦች ነዳጅን ከባኮ አሊያም ከአርጆ ከተሞች በህገወጥ መንገድ በጀሪካን እየቀዱ እያመጡ እንደሚሸጡላቸው ገልጸው እሱንም ቢሆን በውድ ዋጋ እንደሚሸጥ ገልጸዋል። በከተማ ውስጥ ነዳጅ በህገወጥ መንገድ በባለ 2 ሊትር የውሃ መሸጫ ወይም ሃይላንድ ጠርሙስ እየተደረገ በየመንገዱ እንደሚሸጥም ገልጸዋል። ለከተማዋ በተቀመጡ ታሪፍ መሰረት 1 ሊትር ቤንዚን በ34 ብር መሸጥ ሲገባው በህገወጥ መንገድ 1 ሊትር በ110 ብርና ከዛ በላይ ዋጋ እንደሚገዙም ገልጸዋል። በከተማዋ በሚገኙ ነዳጅ ማደያዎች ላይ ነዳጅ ከመጣ ቆየት ማለቱና የግድ ኑሮን ለመግፋት ሲባል ቤንዚን በህገወጥ መንገድ ከሚሸጡ ሰዎች እየገዙ እየሰሩ እንደሆነ ገልጸዋል። የኦሮሚያ ክልል በቅርቡ ያደረገውን የምክር ቤት ስብሰባ ተከትሎ ነዋሪዎች በኦነግ ሸኔ ጥቃት መማረራቸውና የክልሉ አስተዳደር ባለስልጣናት ጭምር እንደሚደግፉ በይፋ የገለጹ ሲሆን የክልሉ ፕሬዝዳንት አቶ ሽመልስ አብዲሳ ከፈለግን በአንድ ወር ውስጥ የኦነግ ሸኔን እንቅስቃሴ እንቆጣጠራለን ማለታቸው ተከትሎ የመከላከያ ሰራዊት፣ የፌዴራል ፖሊስና የክልሉ ጸጥታ ኃይሎች በኦነግ ሸኔ ላይ እርምጃ እየወሰዱ ነው ሲል ክልሉ መግለጫ ማውጣቱ ይታወቃል። ከቅርብ ጊዜ ወዲህ ነዳጅ ግጭት በሌለባቸውም የኢትዮጵያ አካባቢዎች እጥረት እየተከሰተ ሲሆን ረጃጅም ሰልፎችና በህገ ወጥ መንገድ ነዳጅ ወደ ጎረቤት ሀገራት የሚያሻግሩ ነዳጅ ያከማቹ ላይ ፖሊስና የተለያዩ የጸጥታ አካላት እርምጃ እየወሰድን ነው ሲሉ ተደጋጋሚ መግለጫ መስጠታቸው አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአማራ ህዝብ ከዚህ በኋላ የምታደርገው ትግል መንግስት ለመለወጥ ነው የሚል አስተያየት ሰጥተዋል በሚል ተቃውሞ እየቀረበባቸው የሚገኙት በምርጫ ተወዳድረው በፓርላማ አባልና የኮሚቴ ሊቀመንበር የሆኑት አቶ ክርስቲያን ታደለ ቃለመጠይቅ እንዳይሰጡ እገዳ እንደተደረገባቸው ገለጹ። የአማራ ህዝብን በመወከል በምክር ቤት ውስጥ ተመራጭ የሆኑት የአብን የፖለቲካ ጉዳይ ኃላፊ የነበሩትና የምክር ቤቱ የመንግስት ተቆጣጣሪ ድርጅቶች ቋሚ ኮሚቴ ሰብሳቢ የሆኑት አቶ ክርስቲያን ታደለ በአማራ ክልል በሚተዳደረው የአማራ ሚዲያ ኮርፖሬሽን ቴሌቪዥን ዘርፍ ለቃለ መጠይቅ ቀጠሮ ከተሰጣቸው በኋላ ለአራተኛ ጊዜ በበላይ አካላት ትዕዛዝ ክርስቲያን እንዳይቀርብ ተብለናል በሚል ሰርዘውታል በማለት ቅሬታቸውን ጽፈዋል። የህዝብ ሚዲያ አሚኮ አማራውን ሲጨፈጭፉና ሲያስጨፈጭፉ የነበሩና ያሉ ግለሰቦችን እንግዳ አድርጎ በተደጋጋሚ የሚጋብዘው ሚዲያ ስለ አማራ ጉዳይ አትናገሩበትም እያለ ነው። እስከ ድረስ እንደሚዘልቅ የምናየው ይሆናል ሲሉ አስተያየታቸውን አስፍረዋል። ትላንት አማራ ሆይ ትግልህ 4 ኪሎ ላይ ብቻ አነጣጥረህ ታገል፣ ያን ጊዜ ሰላም ታገኛለህ፣ ያን ጊዜ እጅግ አነሰ ቢባል ሳትጠየቅ ምላሽ ታገኛለህ፣ ከፍ ሲልም ጠያቂ አትሆንም በማለት የሰጡትን አስተያየት ተከትሎ የምክር ቤቱ አባልና የኦሮሞ ብልጽግና ፓርቲን በመወከል በምክር ቤቱ ተመርጠው አባል የሆኑት ብርጋዴር ጀነራል ኃይሉ ጎንፋ ጨምሮ የተለያዩ ግለሰቦች የአቶ ክርስቲያን ታደለን አስተያየት በተቃውሞ አንስተውታል። አንዳንዶች መንግስት ካልተለወጠ በስተቀር የአማራ ህዝብ መፍትሄ አያገኝም የሚል አስተያየት ሰጥተዋል። ይህም አመጽ ቀስቃሽ ነው በማለት ተቃውሞ ያቀረቡ ሲሆን ሌሎች 4 ኪሎን ለመጎብኘት 200 ብር ብቻ መክፈል ይበቃል በማለት የአንድነት ፓርክን እንዲጎበኙ አስተያየት እስከ መስጠት ደርሰዋል። የምክር ቤት አባሉ የአብን ከፍተኛ አመራር አቶ ክርስቲያን ታደለ በቅርቡ ብልጽግና ፓርቲን ያጋለጡትና ለአማራ ህዝብ ድምጽ ሆናል ያሉት አቶ ዮሐንስ ቧያለውን ቃለ መጠይቅ መሰረት አድርገው ድጋፋቸውን በይፋ የሰጡ ሲሆን ትላንት የትህነግ ዱቄት ተሸካሚና እንጨት ለቃሚ የነበሩ ምንዱባን ዛሬ የተረኞች አፋሽ አጎንባሽ መሆናቸውን አቶ ዮሐንስ ነግረውናል። አፋሽ አጎንባሽነትን ከፖለቲካው ብስለት ቆጥረው በነውራቸው የሚያገጡ ግለሰቦች በመንደር ካባ ተጀቡነው በህዝባችን ስም በስልጣን ላይ አሉ በማለት ከዚህ በኋላ የአማራ ህዝብ ተላላኪ ነበርን አይደገምም፣ እድል ስጡን በሚል መደለያ ዳግም አይሸወድም በማለት በአቶ ዮሐንስ ተቃራኒ ለተሰለፉት ማስጠንቀቂያ በመስጠት እነሱን በጎጥ ለሚደግፏቸውም ነገ ያፍሩባቸዋል ሲሉ አስተያየታቸውን አስፍረው ነበር። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።